ኢየሱስ ይባረክ። ሁላችንም ቆመን ኢየሱስን እናመሰግናለን። እጆቻችንን ዘርግተን ይህንን ቀን የሰጠንን አምላክ በዚህ ቀን ሁሉ ነገራችንን ሰላም አድርጎ በፊቱ በቤቱ እንድንገኝ ጌታ ኢየሱስ እድል ስለሰጠን ሃሌሉያ ሃሌሉያ። እስኪ መጀመሪያ እናመስግነው። ሃሌሉያ። በደንብ እስኪ በደንብ ምስጋና ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እስኪ አሁንም እልል እያልን እያጨበጨብን ሃሌሉያ ሃሌሉያ ሃሌሉያ። ዛሬን ያሳየህን አምላክ፣ በሕይወት ያኖርከን አምላክ፣ በሰላም በጤና የጠበከን አምላክ፣ በሌሊት የሚሄድ ክፉ ነገር አለ። ኢየሱስ ይባረክ። ጌታ ኢየሱስ ይመስገን። እግዚአብሔር ትልቅ ነው። በአምላካችን ከተማ በተቀደሰው ተራራ እስኪ ምስጋና ብዙ ነው። እስኪ ዳዊት እንዲህ አለ፣ አቤቱ በቅኖች ሸንጎ በጉባኤ በፍጹም ልቤ ምን አደርግሃለሁ አለ። እስኪ እኔና እናንተም እስኪ እዛ መንፈስ ውስጥ እንግባና ኢየሱስን እናመስግነው። እስኪ አመስግኑት፣ በእናንተ ቋንቋ አመስግኑት፣ አመስግኑት፣ አመስግኑት። ተመስገን ኢየሱስ።
በሰማያት ላለ በሁሉ ላይ ለነገሠ ምስጋና ማደሪያህ ይምላ፣ ክብር አይነስብህ። በሰማያት ላለ በሁሉ ላይ ለነገሠ።
ምስጋናን የሚከለክል መንፈስ፣ የሆነ አዚም፣ የሆነ ድብርት ውስጥ የሚያስገባ ነገር እስኪ በጌታ በደንብ እስኪ በጌታ በጌታ አንድ የአምልኮ መዝሙር ከዘመርን በኋላ ወደሚቀጥለው ፕሮግራም እንሄዳለን። በደንብ እናመልካለን። ሃሌሉያ ሃሌሉያ።
ምስጋናዬ መስዋዕት ይዣለሁ ላንተ የሚገባ የሚቀርብልህ ውዳሴ እልልታ
ኢየሱስ ይባረክ። ሃሌሉያ። ዛሬ እንግዲህ እነሱ በሚያቀርቡት መስዋዕት እኛ እንባረካለን።
ልጆች አፍ ምስጋናን አዘጋጀ። ስለ ጠላት ጠላትንና ቂመኛን ለማጥፋት። መዝሙረ ዳዊት ምዕራፍ 8 ከቁጥር 2። በመልካም እጆቹ በምህረት ከልሎ ዛሬ ኢየሱስ ፈቅዷል አመስግኑኝ ብሎ።
ብዙ ቀናት አልፈው በቀናት ሲተኩ ወራትም ሲሄዱ ዓመትን ሊወልዱ
ዛሬ ልናመሰግነው በመቅደሱ ቆምን፣ በምሕረቱ ብዛት ወደፊቱ ገባን።
ሻሎም ቅዱሳን እግዚአብሔር።
ከሁሉ በማስቀደም የአክብሮት ሰላምታችንን በኢየሱስ ስም ለሁላችሁ ይድረሳችሁ
እያለን እንኳን ለ2014 ዓመተ ምህረት ዓመታዊ የልጆች የምስጋና ቀን ኢየሱስ በምህረቱ
በሰላሙ
በቸርነቱ ጠብቆ አደረሰን አደረሳችሁ። ከዚህ በመቀጠል ያሉንን መርሃ ግብሮች ባጭሩ እናስተዋውቃለን።
ካሉንም መርሃ ግብሮች መካከል ግጥም፣
መነባነብ
እንዲሁም በሰንበት ትምህርት ቤት ተማሪዎች የተዘጋጀ ልዩ ዝግጅትና የመዝሙር ጊዜ ይኖረናል።
እስከ መርሃ ግብሮቻችን ፍጻሜ ድረስ እግዚአብሔርን በማመስገንና በማስተዋል አብራችሁን እንድትቆዩ ከወዲሁ ጋበዝን። መርሃ ግብሮቹንም ወደ እናንተ በማድረሱ ረገድ አብረናችሁ የምንቆየው እኔ እህት ሄለን ግርማ፣
እኔ ወንድም ቃላ ባክሊሉና
እኔ እህት በረከት አሸናፊ
በጋራ በመሆን ነው።
እሺ፣ ስለ ምስጋና ካነሳን አይቀር ምስጋና ማለት ምን ማለት ይመስላችኋል?
እሺ ወንድም ቃላት፣ ምስጋና ማለት እግዚአብሔር ስለሚገባው የምንሰዋለት ወይም የምናቀርብለት መስዋዕት ነው። ለዚህም ነው ዳዊት ሲናገር ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶችም እድናለሁ አለው። ስለዚህ እግዚአብሔርን ስናመሰግን ብዙ ድል እናገኛለን ማለት ነው።
እሺ፣ ምስጋና ማለት እግዚአብሔር ከፍጥረታት ሁሉ የሚፈልገው ክብር ማለት ነው።
አዎ ልክ ብላችኋል እህቶቼ። ያው ዛሬ የመርሃ ግብራችንን መሪ ቃል እግዚአብሔር ከሕፃናትና ከሚጠቡ ልጆች አፍ ምስጋና እንደሚያዘጋጅና እንደሚቀበል ይናገራል። አሁን ቀጥሎ ባለ መርሃ ግብር በዲቦራ የሚቀርብ አጭር ግጥም ተከታትለን እንመለስ።
ምስጋናን ሳቀርብ ከልቤ ስሰዋለት በአደባባዩ ላይ ቆሜ ሳዜምለት፣ ምስጋናን ሳቀርብ ከልቤ ስሰዋለት በአደባባዩ ላይ ቆሜ ሳዜምለት፣ ያን ጊዜ ይርቃል ክፉ ከሰፈር ከመንደሬ፣ ሰላም እረፍት ይሆናል ሳሰማለት
እግዚአብሔርን ማመስገን በጣም መልካም ነው። ጠላትን ቂመኛን ማሸነፊያ ጦር ነው። ዳዊት በዝማሬው በገናን ደርድሮ መልካም በሆነ ቅኔ አምላኩን አክብሮ ያንን ግዙፍ ጎልያድ ሳይፈራ ገጠመው። እልፍ ገዳይ ተባለ ጌታው አስደነቀው። በማመስገን በመዘመር ብቻ በጠላት ሰፈር ላይ ይሆናል ፍራቻ። ዛሬ ከፊቴ ያለውን ባህር አላየውም፣ ያንን የፍልስጤሙን ሰው ፈጽሞ አልፈራውም። ገና ብላቴና ታናሽ ብሆን እንኳን በቀዋለው አልኩኝ በአንዲት ጠጠር ብቻ። እግዚአብሔር አምላኬ ከኔ ጋር በመሆኑ ጠላት ተማረከ፣ ፈረሰ ምሽጉ። ማመስገኔ ዛሬ የድል ነው የበቀል። የከሳሼን ሰፈር ማርኮ የሚሰጠኝ ምስጋና የሚገባውን እግዚአብሔርን ልጥራ፣ በዛውስ ከጠላት መዳኛ አለና። ተመስገን ተመስገን ልበል ስሙን ልጥራ፣ በዛውስ ብዙ ድል መሻገር አለና። ንጉሥ ደስ እንዲለው ከፍ እንዲል በክብሩ አይበዛም ልጨምር ልዘምር ለስሙ። ቅዱሳን ከኔ ጋር ተመስገን እንበል በአምልኮ በእልልታ መቅደሱን እናጥን፣ በአምልኮ በእልልታ መቅደሱን እናጥን። ስላዳመጣችሁ
የጦር ዕቃዬ ምስጋና ነው፣ የጦር ዕቃዬ ድል መንሻዬ እልልታ ነው። የጦር ዕቃዬ ምስጋና ነው፣ የጦር ዕቃዬ
እየተባረካችሁና ብዙ እየተማራችሁ ተስፋ በመሆን ተስፋ እናደርጋለን። እህት ሄለን፣ በቤተ ክርስቲያን ውስጥ ስላሉ ሕፃናት አንድ ነገር ልበል። አንዲት ትንሽዬ የዛፍ ችግኝ አድጋ ትልቅ እስከምትሆን ድረስ ብዙ መኮትኮት፣ ብዙ እንክብካቤና ብዙ ትኩረት ያስፈልጋታል። ሕፃናትም እንደዛው ናቸው።
አዎ፣ ልክ ነሽ እህቴ። ህፃናት በቤተ ክርስቲያን ሲያድጉ በእግዚአብሔር ቃልና በስርዓት ተኮትኩተው እንዲያድጉ የወላጆች እንክብካቤ፣ ምክርና ተግሳጽ እንዲሁም በሚኖሩት ኑሮ ምሳሌ ሆነው ሊመሯቸው ይገባል።
ልክ ብለሻል። አሁን ያለን መርሃ ግብር በሰንበት ትምህርት ቤት ተማሪዎች የተዘጋጀ ልዩ ዝግጅት ይሆናል። አሁን ወደዛ እንሄዳለን።
ወንጌሉ ምን ይላል?
ሁሉም እንዲሰማ የሚያስፈልግ የምስራች አዋጅ አለኝ ዛሬ ያልሰማውም ይስማ። ብቻውን የሚያድን ዘላለም የሚኖር በዘመናት ሁሉ በትውልድ መሃል ተከብሮ የኖረ ሲመለክ በፍርሃት ቢፈለግ አይገኝ አንዳች ከግራ ቀኝ መስክሯል ራሱ ብሎ ብቻዬን ነኝ። እኔ ሰማያትን ብቻዬን ዘረጋው ምድርንም እንዲሁ ራሴው አጸናው።
እስኪ ማን ነበረ ከኔ ሲተባበር ከገዛ ክንዴ ውጭ ከኔ ሲመካከር? ኧረ እስኪ ንገሩኝ አብሮኝ ማን ነበረ ከጥንትም ጀምሮ ለሕዝቡ የተናገረ? እናት አባት የሉኝም ለትውልዴ መጨረሻ ፊተኛው ኋለኛው አልፋና ኦሜጋ። እስራኤል ሆይ ስማ አምላክህ አንድ ነው፣ ከትእዛዛት ሁሉ ይሄ ፊተኛው ነው። እስራኤል ሆይ ስማ አምላክህ አንድ ነው፣ ከትእዛዛት ሁሉ ይሄ ፊተኛው ነው። ማርቆስ 16:16። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተላሉ፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ ይላል።
አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15። ዳሩ ግን እኔም ቅዱስ ነኝና ቅዱስ ሁኑ ተብሎ ስለተጻፈ የጠራችሁትም ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ላይ ቅዱስ ሁኑ። ስላዳመጣችሁ አመሰግናለሁ።
ትንቢተ ኢሳይያስ 43 ከቁጥር 10። ታውቁና ታምኑብኝ ዘንድ እኔም እንደሆንሁ ታስተውሉ ዘንድ እናንተ የመረጥሁት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከእኔ በቀር የሚያድን የለም። ትንቢተ ኢሳይያስ 44 ከቁጥር 6። የእስራኤል ንጉሥ እግዚአብሔርም የሚቤዠኝም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። ማርቆስ 12 ከቁጥር 28። ከጻፊዎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከትእዛዛት ሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀ። ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ውደድ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት።
Acts 2:38. Peter said to them, "Repent and each one of you be baptized in the name of Jesus Christ for the forgiveness of your sins. And you will receive the gift of the Holy Spirit." For the promise is for you and your children, and for all who are far away, as the Lord our God will call himself.
ሐዋርያት ሥራ 2 ከቁጥር 38። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው።
God was in the beginning.
Jesus is one who spoke from the beginning.
God is Salvator.
Jesus is a Savior and Salvator.
God is above all.
Jesus is the only Lord.
No one is with God.
Jesus is over all and blessed.
God is above all.
Jesus is a righteous.
God is the only Father we have.
Jesus is an eternal Father.
God is Spirit.
Jesus is a spirit. Jesus is
An eternal God. God bless you all.
እግዚአብሔር ይባርክ።
እስካሁን ባሉን መርሃ ግብሮች ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ወንድም ቃላ፣ አንዳንድ ጊዜ ልጆች በቤት ውስጥ በማወቅም ሆነ ባለማወቅ የወላጆቻቸውን ልብ ያሳዝናሉ። በዚህም ጊዜ የወላጆች ምላሽ እንደ እግዚአብሔር ቃል ጥበብ የተሞላበት መሆን አለበት።
አዎ፣ የእግዚአብሔር ቃልም በኤፌሶን 6 ከቁጥር 4 ላይ እናንተ አባቶች ሆይ ልጆቻችሁን በጌታ ምክርና ተግሣጽ አሳድጓቸው እንጂ አታስቆጧቸው ይላል።
አዎ፣ ልክ ብልሃል። በዛው ምዕራፍ ልጆች ለወላጆቻቸው በጌታ መታዘዝ እንዳለባቸውም ያሳስበናል። አሁን ቀጥሎ ባለን መርሃ ግብርም ስለዚህ የሚተርክ ግጥም አለን። እሱን ተከታትለን እንመለስ። በእህት ሩሃማ ነው የሚቀርብልን።
በበረከት ከቃል የተነሳ በለስ ትደርቃለች፣ ከአፍ በወጣ እርግማን ማፍራት ታቆማለች። እንዲሁ ከወላጅ እርግማን ከወጣች ከመሬት አትወድቅም ያሉት ትደርሳለች። ብዙ ብዙ ጥፋት ልጆች ያጠፋሉ፣ የወላጆቻቸውን ልብ ያሳዝናሉ። ታዲያ ግን ምን ቢያጠፉ ምን ሊበድሉ በአንደበት ባረኩ እንደ ሕያው ቃሉ። የአባት በረከት እንዲሁ ይሆናል፣ የእናት ምርቃት ሁሌ ይሸከማል። በረከት መርገምም የሚደርስ ከሆነ መባረክ ነው እንጂ የምን መራገም የምንስ ኮነኔ። በበረከት ባርኩ ባርኩ እንጂ አትርገሙ። ከአፍ የተነሳ ልጆች እንዳይደርቁ፣ በአፈ እርግማን ምክንያት ልጆች እንዳይደርቁ፣ በአፈ እርግማን ምክንያት ልጆች እንዳይደርቁ። ስላዳመጣችሁ
እስካሁን ባሉን ዝግጅቶች እንደተባረካችሁ ተስፋ እናደርጋለን። አሁን ደግሞ ወደ ህፃናት choir እንሄዳለን። እግዚአብሔርን በጋራ በመሆን ከህፃናት ጋር አብረን እናመልካለን።
ለተረኛ መስጠት ግድ ይሆንና የምትሮጡት ጉልበት አቅም ይደክምና በቃኝ ትላላችሁ፣ እርጅና ይመጣና ታወርሱናላችሁ አዲሱን ጎዳና። ታዲያ ግን ምን ታወርሱናላችሁ? ለእኛ የሚተላለፍ ምን ነገር ሰራችሁ?
ካለፉት አባቶች ንጹሕ ያልተበረዘ ወንጌል እንደተቀበላችሁ ከእናንተው ሰምተናል። ግን ጥያቄ አለን። ያ ንጹሕ ወንጌል ምንም ሳይበረዝ እኛን ይደርሰናል ወይ ደግሞ ተበርዞ እሳቱ ቀዝቅዞ ያደናግረናል?
ምን ታወርሱናላችሁ? ዛሬ የአዳም ዘር ከብዙ ከፍላችሁ፣ የእገሌ ጎሳ ነኝ ከተባባላችሁ፣ አፈርን ከአፈር ካበላለጣችሁ፣ ድንበር ካበጃችሁ፣ ታዲያ ምን እንውረስ? ምን ታወርሱናላችሁ?
በአምልኮ ሰዓት ካበዛችሁ ትዝብት፣ ስራችሁ ከሆነ እግዚአብሔር ሲመለክ ዝም ብሎ መመልከት፣ የተሰጣችሁ አንደበት ክብሩን የማይናገር ለምስጋና የማይከፈት፣ መጮህ የማትወዱ ጨዋ አመስጋኞች እናንተ ከሆናችሁ ታዲያ ለእኛ ምን ታወርሱናላችሁ?
በወንጌል የምታፍሩ፣ የማትመሰክሩ፣ ቃሉን የማትዘሩ፣ እኔ ለመመስከር ፈራለሁ ምትሉ፣ ገሃነም እንዲገቡ በሕዝቡ ፈርዳችሁ የተቀበላችሁትን እውነት ደብቃችሁ ዝም ካላችሁ ታዲያ ምን እንውረስ? ምን እንኮርጅባችሁ?
ቀን ባለፈ ቁጥር ከሆነ የምትሰጉ፣ የሚያኖር አምላክ ይዛችሁ ኑሮን የምትፈሩ፣ በጽድቅ የማትሰሩ፣ ኑሮን ለማሸነፍ ሙስና የምትሰሩ ከሆነ ምንድን ነው የእኛ ውርስ ከእናንተ የምንወርሰው?
ጸሎት ጸሎት ሲሆን ሁሌ እያዛጋችሁ፣ ስልክ ስትይዙ ግን ንቁ ከሆናችሁ፣ መጽሐፍ ቅዱስ ማንበብ እየሰለቻችሁ፣ ቀልድ ቀልዱን ግን እየመረጣችሁ የምትሰሙ ከሆነ ምንድነው የእኛ ውርስ ከእናንተ የሚደርሰን?
ታላላቆቻችን በጣም የምንወዳችሁ ያንን ንጹሕ ወንጌል ያንን ንጹሕ መንፈስ እንደተረከባችሁ ምንም ሳትቀይጡ ምንም ሳትበርዙ እንድንድንበት አውርሱን እባካችሁ። አደራ።
በቤቱ መኖር እንደሚገባን እንዴት እንችል እስኪ ንገሩ። የሄዳችሁትን የጽድቅ መንገድ እንዴት እንደሆን ኢየሱስን መውደድ። በቤቱ መኖር እንደሚገባን እንዴት እንችል እስኪ ንገሩ። የሄዳችሁትን የጽድቅ መንገድ እንዴት እንደሆን ኢየሱስን መውደድ። ወራሽ ልጅ ተረካቢ፣ የምስራች ቃል ነጋሪ፣ ወራሽ ልጅ ተረካቢ፣ የምስራች ቃል ነጋሪ። ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ፣ ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ። ሰማይ ተከፍቶ ያያችሁትን ቅድስናውን ኃይሉን ክብሩን፣ በእኔም ሕይወት ይኑር ተስሎ ኢየሱስ ይከብር ከፍ ከፍ ብሎ። ሰማይ ተከፍቶ ያያችሁትን ቅድስናውን ኃይሉን ክብሩን፣ በእኔም ሕይወት ይኑር ተስሎ ኢየሱስ ይከብር ከፍ ከፍ ብሎ። ወራሽ ልጅ ተረካቢ፣
ቃል ነጋሪ ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ፣ ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ። እጆች ይዘርጉ ለእኔ ለምኑ፣ ለልጅ ልጆች ነው የተስፋ ቃሉ። ለነገይቷን ቤተ ክርስቲያን አክብሬ እንድኖር ንጽሕናዋን። እጆች ይዘርጉ ለእኔ ለምኑ፣ ለልጅ ልጆች ነው የተስፋ ቃሉ። የነገይቷን ቤተ ክርስቲያን አክብሬ እንድኖር ንጽሕናዋን። ወራሽ ልጅ ተረካቢ አዎ፣ የምስራች ቃል ነጋሪ አዎ፣ ወራሽ ልጅ ተረካቢ አዎ፣ የምስራች ቃል ነጋሪ አዎ። ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ፣ ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ። ወራሽ ነኝ ልጅ ተረካቢ አዎ፣ የምስራች ቃል ነጋሪ አዎ፣ ወራሽ ነኝ ልጅ ተረካቢ አዎ፣ የምስራች ቃል ነጋሪ አዎ። ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ፣ ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ። ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን ንገሩኝ፣ ንገሩኝ ስለ ኢየሱስ ንገሩኝ፣ ንገሩኝ ያያችሁትን
ለእያንዳንዱ የተመደበ መልአክ በዙሪያቸው ላይ ይሰለፍ። የኔ ጌታ ይጠብቃቸው፣ የኔ ጌታ ይቆጣጠራቸው፣ በመንፈስ ኃይል ያዛቸው። የኔ ጌታ ወራሽ ተረካቢ ትውልድ ነው በጌታ በኢየሱስ ስም። ይሄ ወንጌል ሳይበረዝ ሳይከለስ ኢየሱስ ዛሬ በተናገሩበት መሰዊያ፣ ዛሬ በቆሙ በዘመሩበት መሰዊያ፣ ዛሬ የተለያየ ነገር ባቀሩበት መሰዊያ ላይ ኢየሱስ ሆይ እስከ መጨረሻ አጽናቸው በጌታ በኢየሱስ ስም። ሕይወታቸው ላንተ ይሁን፣ መናቸው ላንተ ይሁን፣ አገልግሎታቸው ላንተ ይሁን። በሞገስ በቁመት አሳድጋቸው በጌታ በኢየሱስ ስም። በሞገስ በቁመት አሳድጋቸው፣ በመንፈስ አሳድጋቸው፣ በጸጋ አሳድጋቸው፣ እስከ ሰማይ ተሸከማቸው ጌታ ኢየሱስ ሆይ። ታላቅና ታማኝ አምላክ አንተ ነህ። ለአንተ አደራ ሰጥተናል ኢየሱስ ሆይ። እኛ በስጋ መቆጣጠር አንችልም፣ ማሳደግ አንችልም። ሁሉን የሚችል አምላክ አንተ ነህ። በመንፈስ ሙላቸው፣ ዘመናቸው ሁሉ ለአንተ ክብር።
በዚህ ትውልድ መሃል ላንተ ተለይቼ እኖራለሁ እኖራለሁ፣ በጠማማ መሃል አንተን አስደስቼ እኖራለሁ እኖራለሁ። በዚህ ትውልድ መሃል አንተ ተለይቼ እኖራለሁ እኖራለሁ፣ በጠማማ መሃል አንተን አስደስቼ እኖራለሁ እኖራለሁ። ሰላሜ ነህና ሰላሜ፣ ሰላሜ ነህና ሰላሜ፣ ደስታዬ ነህና ደስታዬ፣ ደስታዬ ነህና ደስታዬ፣ ጉልበቴ ነህና ጉልበቴ፣ ጉልበቴ ነህና ጉልበቴ፣ ማረፊያዬ ነህና ሰላሜ ነህ፣ ሰላሜ ነህና ሰላሜ፣ ሰላሜ ነህና ሰላሜ፣ ደስታዬ ነህና ደስታዬ፣ ደስታዬ ነህና ደስታዬ፣ ጉልበቴ ጉልበቴ ነህና ጉልበቴ፣ ጉልበቴ ነህና ጉልበቴ፣ ማረፊያዬ ማረፊያዬ ነህና ማረፊያዬ፣ ማረፊያዬ ነህና ላንተ በሙሉ ኃይሌ፣ ላንተ በሙሉ ኃይሌ እጫወታለሁ ጌታዬ፣ እዘምራለሁ ሁሌ በደስታ ስለሆንክልኝ፣ ዘምራለሁ ዘምራለሁ ጠዋት ማታ ስለሆንክልኝ፣ ላንተ ላንተ በሙሉ ኃይሌ እጫወታለሁ፣ ዘምራለሁ ዘምራለሁ ሁሌ በደስታ ስለሆንክልኝ፣ እዘምራለሁ ጠዋት ማታ ስለሆንክልኝ፣ ሰላሜ ነህ፣ ሰላሜ ነህና ሰላሜ፣ ሰላሜ ነህና ሰላሜ፣ ደስታዬ ነህ፣ ደስታዬ ነህና ደስታዬ፣ ደስታዬ ነህና ደስታዬ፣ ጉልበቴ ጉልበቴ ነህና ጉልበቴ፣ ጉልበቴ ነህና ጉልበቴ፣ ማረፊያዬ ሰላሜ ነህና ሰላሜ፣ ሰላሜ ነህና ሰላሜ፣ ደስታዬ ነህ፣ ደስታዬ ደስታዬ ነህና ደስታዬ የቃል ኪዳን አምላክ ስራ ይፈጸም በኔ፣ ዓለም ከቶ ማይችለው ትውልድ ይነሳ ዛሬ። የኤልያስ አምላክ መንፈስ ይውረድ፣ ብዙዎችን ይዳስስ፣ የቀድሞ ጊዜ ይመለስ። የቃል ኪዳን አምላክ ስራ ይፈጸም በኔ፣ ዓለም ከቶ ማይችለው ትውልድ ይነሳ ዛሬ። የኤልያስ አምላክ እጥፍ መንፈስ ይውረድ፣ ብዙዎችን ይዳስስ፣ የቀድሞ ጊዜ ይመለስ። የጥንቱ